ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ረቡዕ ህዳር 3 ቀን 2012 ዓ.ም የረፋድ ዜናዎችን ይዤ ቀርቤያለሁ። ከረፋድ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አሚማን ይርዱ በማለት አርዕስተ ዜናዎቹን አስቀድማለሁ። በርካታ የአማራ ተማሪዎች ባደረባቸው የደህንነት ስጋት ከጅማ ዩኒቨርሲቲ ዋናው ግቢ ወጥተው በአካባቢው በሚገኙ አብያተ ክርስቲያናት የተጠለሉ መሆናቸውን ተናገሩ። በድሬዳዋ ከተማ በአዲስ ከተማና በገንደጋራ ከጥቅምት 30 ቀን 2012 ዓ.ም ጀምሮ የተፈጠረው ግጭት እስካሁን አልተረጋጋም ሲሉ ነዋሪዎቹ ተናገሩ። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ባወጣው መግለጫም የመንግስት መልፈስፈስና ቁርጠኝነት ማጣት ሀገር ተረካቢ ተማሪዎችን እያሳጣን ነው በማለት ወቀሰም። የአማራ ተማሪዎች ማህበር አተማ ህዳር 7 ቀን 2012 ዓ.ም በባህር ዳር ከተማ በአማራዊ ጉዳዮች ላይ ልመክር ነው ሲል አስታወቀ። በንፋስ ስልክ ላፍቶ ክፍለ ከተማ በሚገኙ አራት ወረዳዎች የጥቃቅንና አነስተኛ እንዲሁም የወሳኝ ኩነቶች ኮምፒውተሮች፣ ፋይል መያዣ ዲስኮች ተነቅለው በመወሰዳቸው ለህዝብ አገልግሎት መስጠት ካቆሙ አንድ ሳምንት ማስቆጠራቸው ተነገረም። አሁን ዜናዎቹን በዝርዝር አስደምጣለሁ። በርካታ የአማራ ተማሪዎች ባደረባቸው የደህንነት ስጋት ከጅማ ዩኒቨርሲቲ ዋናው ግቢ ወጥተው በአካባቢው በሚገኙ አብያተ ክርስቲያናት የተጠለሉ መሆናቸውና ጉዳት እያጋጠማቸው መሆኑን ተናገሩ። በጅማ ዩኒቨርሲቲ ዋናው ግቢ ተማሪ እንደሆነ የገለጸው ምንጫችን የኦሮሚያ ተማሪዎች ሰልፍ ካደረጉበት ከጥቅምት 28 ቀን 2012 ዓ.ም ጀምሮ እስከ ዛሬ ትምህርት መቋረጡን ነው የገለጸው። ተማሪው እንደሚለው በጅማ ዩኒቨርሲቲ በግቢው ውስጥ ጦር መሳሪያ ገብቷል በመባሉ የአማራ ተማሪዎች ውጡ የሚል ወረቀት በመበተኑም የተደራጁ የኦሮሚያ ተማሪዎች ሌሊት ላይ እንደሚገቡ እየተነገረ ስለሆነ ባትገቡ ይሻላል መባሉን ተከትሎ ቁጥራቸው ከ500 በላይ የሚሆኑ የአማራ ተማሪዎች በአካባቢው በሚገኘው በኪዳነ ምሕረት ቤተክርስቲያን ተጠልለን እንገኛለን ብለዋል። ዛሬ ህዳር 3 ቀን 2012 ዓ.ም ረፋድ ላይ ከጅማ ዩኒቨርሲቲ የደወለች ተማሪ እንደገለጸችው ደግሞ በኪዳነ ምሕረት ቤተክርስቲያን ከተጠለሉት ተማሪዎች መካከል በአንዲት የአማራ ተማሪ ላይ ድብደባ በመፈጸሙ ወደ ግቢው ሆስፒታል የገባች መሆኗን ነው የገለጸችው። የጅማ ዩኒቨርሲቲም የተፈጠረውን ችግር በውይይት ከመፍታት ይልቅ በዝምታ እየተመለከተ ነው ሲሉ ተማሪዎቹ ወቅሰዋል። መንግስትና የሚመለከታቸው የጸጥታ አካላትም የተፈጠረው ችግር ያሳሰባቸው አይመስሉም ብለዋል። በትናንትናው ዕለት በደንቢዶሎና በሐሮማያ ዩኒቨርሲቲዎች የተደራጁ የኦሮሞ ተማሪዎች በፈጸሙት ድብደባ ሶስት የአማራ ተማሪዎች መገደላቸው ታውቋል። በድሬዳዋ ከተማ በአዲስ ከተማና በገንደጋራ ከጥቅምት 30 ቀን 2012 ዓ.ም ጀምሮም የተፈጠረው ግጭት እስካሁን አልተረጋጋም ሲሉ ነዋሪዎቹ ተናገሩ። ከድሬዳዋ ከተማ ለአማራ ሚዲያ ማዕከል መረጃ ያደረሱት ነዋሪ እንደሚሉት ከአሸዋ አምራቾችና ጫኞች ክልከላ ጋር በተያያዘ ያሳለፍነው እሁድ ጥቅምት 30 ቀን 2012 ዓ.ም የተፈጠረው ግጭት ለቤቶች መቃጠልና ለሰዎች መቁሰል ምክንያት ሆኗል ነው የሚሉት። ቤተ ክርስቲያንና የአማራ መኖሪያን እናቃጥላለን፣ አማራን እናስወጣለን በሚል ከድሬዳዋ ገንደጋራና በዙሪያው ካለ ገጠር አካባቢም የጥፋት ኃይሎች በመግባት የአማራን መኖሪያና ቤተ ክርስቲያን ለማቃጠል እየተገለገሉ ነው ተብሏል። በአካባቢው መከላከያ የገባና ጥይት ሲተኩስና የጭስ ቦምብ ሲወረውር ቢስተዋልም ካለፈው እሁድ ጀምሮ ሰላም የለም ገበያም የለም ሲሉ ነው ነዋሪዎች የሚናገሩት። ነዋሪው ሲቀጥሉ ህዳር 2 ቀን 2012 ዓ.ም ከሌሊቱ 5 ሰዓት አካባቢ ከገንደጋራ ወደ አዲስ ከተማ ድንጋይ፣ ገጀራ፣ ሜንጫና ዱላ ይዘው በርካታ የኦሮሞ ወንድና ሴት ወጣቶች የመድኃኔዓለም ቤተክርስቲያንንና የአማራዎችን መኖሪያ እናቃጥላለን፣ አማራን እናስወጣለን በሚል ተሻግረው እንቅስቃሴ ማድረጋቸውን ራስን ለመከላከል መቻሉንም ተናግረዋል። ጨለማ ስለሆነ ከሁለቱም ወገን በድንጋይ የተጎዳውን ቁጥር ባይታወቅም የተጎዳለ ያሉት ነዋሪው በመሃል መከላከያ ገብቶ ወደ ገንደጋራ እንደመለሳቸው ነው የተናገሩት። መንግስት አሁንም የህዝቡን ሰላምና ደህንነት ማስከበር ኃላፊነቱን እንዲወጣ የተፈጠረውን ችግርም እንዲፈታ የድሬዳዋ ነዋሪዎች አሳስበዋል። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ባወጣው መግለጫ የመንግስት መልፈስፈስና ቁርጠኝነት ማጣት ሀገር ተረካቢ ተማሪዎችን እያሳጠን ነው ሲል ወቀሰም። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ዛሬ ህዳር 3 ቀን 2012 ዓ.ም በወቅታዊ ጉዳይ ባወጣው መግለጫ በቅድሚያ በኢትዮጵያ በተለያዩ አካባቢዎች በተነሱ ግጭቶች ህይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘን ገልጧል። መንግስት የህግ የበላይነትን ማስከበር ባለመቻሉ በሀገራችን ኢትዮጵያ በተለያዩ አካባቢዎች የሚነሱ ግጭቶች የአያሌ ዜጎችን ህይወት እየቀጠፉ ነው ብሏል። ቀደም ብለው በተከሰቱ ግጭቶች ለበርካታ ዜጎች ህይወት መጥፋት ምክንያት የሆኑ ግለሰቦችና ሚዲያዎችን በመንግስት በኩል ለህግ ለማቅረብ የተደረገ እንቅስቃሴ አልተስተዋለም ሲልም ወቅሰዋል። አዲሃን በመግለጫው የህግ የበላይነትን በማስከበር ረገድ የመንግስት መልፈስፈስና ቁርጠኝነት ማጣትን ተከትሎ በተለያዩ ዩኒቨርሲቲዎች ውስጥ የነገ ሀገር ተረካቢ ተማሪዎች ህይወት በከንቱ እየጠፋ ነው ብሏል። አዲሃን እንዳለው የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ ቢሆንም አልቻለምም ብሏል። ከዚህም ጋር በተያያዘ ድንገተኛም ሆነ ታቅደው የሚነሱ ግጭቶችን መንግስት መቆጣጠር ባለመቻሉ እኩይ ዓላማ ያላቸው ቡድኖች ሀገሪቱን ወደ ለየለት የትርምስ ቀጠና ለመቀየር በማሰብ ግጭቱን እንደየፍላጎታቸው እየተጠቀሙበት ነውም ብሏል። የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን መንግስት ያለምንም ቅድመ ሁኔታም የህግ የበላይነትን ማስከበር እንዳለበት ያምናልም ብሏል። የአማራ ተማሪዎች ማህበር አተማ ህዳር 7 ቀን 2012 ዓ.ም በባህር ዳር ከተማ በአማራዊ ጉዳዮች ላይ ልመክር ነው አለ። የአማራ ተማሪዎች ማህበር አተማ ነሐሴ 26 ቀን 2010 ዓ.ም በጎንደር ከተማ ተመስርቶ ከአንድ ዓመት በላይ በተደረገ ሙግትና ትግል ህጋዊ ፈቃድ አግኝቷልኝ ተብሏል። የሲቪክ ማህበሩ ዋና ጽሕፈት ቤቱን በጎንደር ከተማ ያደረገ ሲሆን ከ30 በላይ በሆኑ የዞን ከተሞች ቅርንጫፍ ጽሕፈት ቤቶችን መክፈቱንም አረጋግጧል። እየተንቀሳቀሰ ያለና ከ9ኛ ክፍል እስከ 3ኛ ዲግሪ ያሉ ተማሪዎችን በአባልነት የሚያቅፍ አማራዊ የሲቪክ ማህበር ነው ብሏል። ማህበሩ ህዳር 7 ቀን 2012 ዓ.ም በዕለተ እሁድ በባህር ዳር ከተማ በሙሉ ዓለም የባህል ማዕከል አዳራሽ ከቀኑ 7 ሰዓት ተኩል ጀምሮ ከአማራ ተማሪዎችና ከሌሎች እንግዶች ጋር ስለተለያዩ አማራዊ ጉዳዮች ለመምከር ዝግጅት ማድረጉንም አስታውቋል። ህዳር 7 ቀን በባህር ዳር ከተማ በሚደረገው የምክክር መድረክም የትኛውም የአማራ ተማሪ በዝግጅቱ ላይ እንዲገኝ ተጋብዟል ያለው ማህበሩ ነው። በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ አራት ወረዳዎች ለህዝብ አገልግሎት መስጠት ካቆሙ አንድ ሳምንት ማስቆጠራቸውን ምንጮች ገልጸዋል። ወረዳ 9ን ጨምሮ አራት ወረዳዎች አገልግሎት መስጠት ያቆሙት በወረዳዎቹ ዝርፊያ ተፈጽሟል በሚል መሆኑን የመረጃ ምንጮች ተናግረዋል። እንደ መረጃው ከሆነ የጥቃቅንና አነስተኛ እንዲሁም የወሳኝ ኩነቶች ኮምፒውተሮች ፋይል መያዣ ዲስኮች ተነቅለው ተወስደዋል የሚለው በምክንያት ተቀምጧል። ከነዚህም ዲስኮች መጥፋት ጋር ተያይዞም ከ15 በላይ የሚሆኑ የጽህፈት ቤቶቹ ባለሙያዎችና ኃላፊዎች በከተማው ፖሊስ መምሪያ በቁጥጥር ስር እንዲውሉ ተደርገው ምርመራ እየተካሄደ መሆኑም ታውቋል። አራቱም ወረዳዎች ከዚህ ዝርፊያ ጋር በተያያዘ በሚል ስራ ማቆማቸው ነዋሪውን ማስቆጣቱን ምንጮች ተናግረዋል። ጉዳዩ እስኪጣራ ድረስም ወረዳዎቹ አገልግሎት የሚሰጡበት መንገድ ሊመቻች ይገባል ሲሉ ጥያቄ ማቅረባቸውንም ከስፍራው የደረሰን መረጃ ያመለክታል ሲል የዘገበው ኢትዮ 360 ነው። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። የተከበራችሁ አድማጭ ተመልካቾቻችን የአማራ ሚዲያ ማዕከልን ወደ ሳተላይት ለማሳደግ ጥረቶች እየተደረጉ ነው። ከዚህም ጋር ተያይዞ አሚማ GoFundMe የከፈተ በመሆኑ ድጋፋችሁ እንዳይለየን እንጠይቃለን። ሰላም ለሁሉም።